የሰፈር ንስሐ አባታችሁ ጋር ሄዱ ሲባል የቤታ ንስሐ አባታችን literally abusive ናቸው። በቃ ሴት የሚጎነትሉ ምናምን ናቸው። እና እሳቸው እስከ ንስሐ ከምገባ ቢቀርብኝስ ብዬ በቃ በተቀመጥኩበት እኔ የት ነው ንስሐ የምገባው ብዬ ጨንቆኝ፣ ከዛ ገዳም ሄጄ ስል እሱም የሰፈርሽ አድባራት ጋር ያለ ነው ምናምን ሲሉኝ like literally ማንም ንስሐ የሚያስገባኝ የለም አልኩኝ። በቃ like ብዙ ዓለምን አይቻለሁ ብዬ ስላሰብኩ ወደ ፈጣሪ ንስሐ፣ ከዛ ኦርቶዶክስ እምነት ወጣሁኝ። ከወጣሁ በኋላ ምስልን አልቀበል አልኩኝ። የተለያዩ ጥያቄዎች ከዛ በኋላ በንዴት ነው ጥያቄ ማንሳት የጀመርኩት። እኔ ብሞት አሁን የሚቀበለኝ የለም ማለት የሚል ገና ጩጬ ነኝ እንዳንቺ፣ ከአንቺ ማነስ ስላለሁ actually። ከዛ ወደ ፕሮቴስታንት እምነት ገባሁኝ። በቃ ኢየሱስ ብቻ ነው ጌታ አምላክ ፈጣሪ አብ ወልድ መንፈስ ቅዱስ፣ ሌላ አማላጅ አያስፈልግም አልኩኝ። በቃ በዛ ደግሞ ስማር 2 ዓመት ቆየሁኝ። ከዛ ደግሞ ጥያቄዎች ሳነሳ ልክ እንደደረሰብሽ አንቺ መገለል፣ መገላመጥ፣ መሰደብ ምናምን ምናምን በቃ ብዙ the more I read the more ችግር። ከዛ ተመልሼ ደግሞ በትዳር ምክንያት ኦርቶዶክስ እምነትን የማየት ድጋሚ እድል አገኘሁኝ። ድጋሚ የሚያደርጉትን ድርጊቶቹና ልክ እንዳልሽው እምነቱ አብሮ ይሄዳል ወይ፣ መጽሐፎቻቸው ህማማት ምናምን የተለያዩ መጽሐፎችን ገዝቼ ከተጨማሪ 81 አሐዱን like deep የሆነውን የኦርቶዶክስ እምነት understanding ኦችን ለመማማር፣ ሲቆርቡ ለምን እንደሚቆርቡ፣ ሚስጥራት የሚባሉት ስለ ሚስጥራቶቹ የቱ ነው ሚስጥር ምናምን በቃ deep ጥያቄዎችን። ከዛ የእነሱ የቤተሰብ ደግሞ ልክ ስታገቢ የንስሐ አባት አገኘን። እሳቸው ሲያስተምሩ አንቺ በጣም ከባድ ነው ጥያቄ ይሉኛል እና ቁጭ በቃ አንዳንድ ጥያቄዎችን ከባባድ እጠይቃለሁ። ከዛ ምንም መልስ የለም። በቃ ወደፊት ይመልሱት ይሆናል በሚል አብሬ ብቻ interact አደርጋለሁ። ከዛ መጨረሻ ላይ በጣም ሳያቸው ሰዎቹና ስነ ምግባሩ አልገናኝ ሲለኝ ይሄ ውስጥ አምላክ ሊኖር እንደውም አይችልም። አነበብኩት፣ ሰዎቹም ላይ አየሁት፣ ፈጣሪ የለም፣ እኛ ራሳችን የፈጠርነው ነገር ነው ብዬ atheist ሆንኩኝ። ከዛ በጣም አድካሚ ጊዜ ነበረኝ ከክርስትና ከወጣሁ በኋላ። አራቱን ወንጌል አድርጌ ከአንገቴ መስቀል አላወልቅም፣ መዝሙርም እሰማለሁ። ብታይ በቃ like በጣም አሳዝንሻለሁ። አንድ ነገር ብናገር በቃ like literally ይወግሩኛል፣ ይሰድቡኛል በሚል። ከዛ መጨረሻ ላይ ግን ቲክቶክ ወደ ኤምሬት ከመጣሁ በኋላ እንደዚህ ስጠይቅ ምናምን እንደኔ አይነት ሰዎች እንዳሉ ስሰማ በጣም ልብ ልብ ተሰማኝ። ለካ ብዙ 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 ናቸው ሰው የሚጠይቁ ያሉት እንዳንቺ ፈጣሪ የት ነው የሚል ጠያቂ spirituality ውስጥ ያሉ ምናምን ያሉ። እና አንዷ ልጅ ከሃይማኖት ወጥታ የራሷን ጉዞ ላይ ነበረች። So እኔ ጋር ስለምትውል እኔ ደግሞ የራሴን ኦንላይን ስለምነግድ ለእሷ ስለ ሃይማኖት ልከተል ነው ስትል እስልምና የሚጠየቅ በቃ እንደዚህ መጥቶልኝ እስልምና ጓደኞች አሉኝ ያሲንና አርቲስት አምላቸው እና እነሱም እንዳይደብራቸው ይጠየቅ ብዬ ነው እስልምና ጥያቄ ውስጥ የገባሁት። እዛ ለእሷ ተጠየቀ። እሷ ወደ ክርስትና መዝና ሄደች። እኔ ስለማላውቀው ለካ እስልምና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሴት fight ያደረጉ፣ በዘመናቸው ሴቶች ሲቀበሩ fight፣ አሁን ነው አይደለ ሴቶች መብት የሚጣሉ፣ የዛን ሰዓት fight ያደረጉ፣ ለጥቁር መብት fight ያደረጉ፣ ለባሪያ መብት የታገሉ፣ imagine የዛሬ 1400 ዓመት በፊት የነበሩ very very smart guy አድርጌ ነው ያሰብኳቸው። ምናልባት ሌሎቹ ቢያገኟቸው አልኩኝ ያመልኳቸው ነበር definitely ብዬ፣ ግን ሙስሊም አልሆንኩኝም። በጣም ተደነኩኝ። አመፀኛ ሰው እንዳንቺ ያለ የሚያምፅ ሰው ወዳለሁ፣ እውነትን የሚፈልግ። እሳቸው no ብለው አንጀታቸውን አስረው ለሃይማኖታቸው አንድ አምላክ አንድ አላህ አለ ብለው የከፈሉትን ዋጋ ስሰማ I just ፍቅር ነው ያስያዘኝ። Like ለዚህ ምድር ላይ ኢየሱስ ክርስቶስ አማጺ ነው ብዬ ስለማምን ይመቸኛል። አሁንም በጣም ነው የምወደው ኢየሱስ ክርስቶስ ከመጽሐፍ ውስጥ በጣም የምወደው። ከዚህ እሱ የሚገባና ቤተ እንትን የአባቴን ቤት ገበያ መሸጫ አድርጋችሁ ውጡ ምናምን ዱላ አንስቶ ያባራቸዋል። እነዚህ እንትኖች ምናምን ብሎ ይናገራቸዋል። አመፀኛ ነው ለኃጢአት ለነገሮች እና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለምም እንደዛ ነው። Like ሴቶች የሚቀበሩበት እንግዲህ imagine በጣም ክፉ ዘመን ላይ ተወልደው ኖረው በ23 ዓመታቸው ማለት ነው። Imagine ያንን struggle እዛ ባሉበት አካባቢ ላይ ሀብታም መሆን ሲችሉ ከሴትም ሴቶችን አማርጠው ይህንን ሃይማኖቶትን አቁሙ የሚሉትን አንድ አምላክ የሚሉትን እኛ እንደፈለግን ጣዖታችን እንገብር እርስዎ የፈለጉት ስልጣንም ምንም የሚሰጧቸው ሲባል እሳቸው ግን no no ለአንድ አምላክ ብለው ታገሉ፣ fight ያደረጉ። ገባሽ የኔ ውድ? በዘመናቸው የኔ የልብ መክፈቻ ያ ነው። ልክ ስሰማ okay so እንደዚህ beautiful የሆኑ ሰዎች ሰው ነው like አቅልዬ ያየኋቸው እንደ normal ሰው አለ አይደል ነበር እና I fell in love ከእሳቸው ጋር። ከዛ በቃ ይመቻቸው እሺ፣ እሳቸው እንደዛ ከሆኑ የሚያመልኩት አምላክ ከየት አመጡት? እስቲ ስለ አላህ እንወቅ ከሌሎቹ because የኔ ከዛኛው ሃይማኖት አነጻጽሬ አልመጣሁም። ያኛውማ በቃኝ ብዬ ወይ ብዬ ነው ይወጣልኝ። ስለዚህ እስልምና ላይ ያለውን አስተምህሮት ሳነጻጽር ራሱን በቻለ ነው። ነብይነት ስታንዳርድም ራሱን በቻለ ነው ያየሁት። እና አላህ የሚለው ቃል ከየት መጣ የሚለው ነው basic ጥያቄ ነበር። ያ ደግሞ የ Abrahamic religion ሁሉም ሶስቱም አላህ በሚል ነው፣ አረብኛ ቃል የፈጣሪ የ God name is አላህ። I didn't know that። እሱንም አላውቅም ነበር። አለማወቅ አላህ ከዚህ አስተምህሮቶች መጀመሪያ እንዳላውቅ ሆኜ ነበረ። The more I learn, the more I know። ከዛ ደግሞ ፈጣሪ እኔ በማስበው አለ ብዬ ስለማምን ያ ደግሞ መልእክተኛን ከአንድ ዘር ብቻ እየመረጠ እንዴት ይልካል? ዘረኛ ነው እያስብ ነበረ እና የዘር ሃይማኖት እንዴት ነው የምከተለው ብዬ ከብደኝ ነበረ። የዘር ብቻ ሳይሆን ከተለያዩ ዓለማት ላይ ከ124,000 በላይ ነቢያቶችን እንደላከ፣ አንደኛውም ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ነው የማይሆኑት ስታስቢው፣ ዓለም ላይ ፈጣሪያችን ያዝንልናል፣ ነፃ ፈቃድን ሰጥቶናል፣ ምድር ላይ ፈጥሮ ያመጣን እሱን እንድናመልክ ነው። ብዙ ብዙ የእስልምና አስተምህሮቶች፣ አንደኛው ግን የገዛኝ እንዳልኩ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማወቅ፣ ሁለተኛ የትዳር ጥያቄ እንዳልኩሽ በእስልምና አንቺን አሁን beautiful ህፃኗ ልጅ መጀናጀን መሞላፈጥ ምናምን የለም። የወደደሽ ኒካ ነው፣ ያገባሻል፣ ያከብርሻል፣ ትኖሪያለሽ። የዓለም system ምንድን ነው? ይጋባሉ። ልጆቿን እንኳን የማሳደግ ግዴታ የለም። እሱ full በጣም የሚያሳዝኑት ወንዶች ናቸው። እንደ ሙሉ responsibility ወንድ ነው የእስልምና። ሱሪውን አሳጥረው ዳይ ወደ ስራ ነው። ሴቶች ደግሞ ተሸፍነሽ አምስት ሰላትሽን ካልጋሽ ጎን ብትፈልግ ይሰግዳለሁ ካልሽ መብትሽ ነው። የጀነት በር ይከፈትልሻል። Simple ነው እስልምና። ለሴት ልጅ እንደውም በጣም እንደ diamond ማየቱ በቃ like ስብስብ ማድረጉ like so beautiful ገባሽ? እንዳኗኗር እንደ ምድራዊ ሴት ነኝ እኔ ውድ personally ካሰብሽው ያንን የትዳር አየሁ። ሶስተኛ ደግሞ ፍትህ ነው የኔ ጥያቄ። ልክ አንቺ አሁን አራት ጥያቄ እንዳነሳሽው የእኔ ሶስተኛው ጥያቄ የምድር ላይ ፍትህ አለ ወይ ነው። ህፃን ልጅ ሄቨን የምትባለው በዛን ሰዓት ላይ ተደፍራ ስትጣል የ25 ዓመት የመብቷ ብቻ ተከብሮ እሱንም ደግሞ ይግባኝ ተብሎ ነፃ ሊወጣ ነው ይሄ ሰው ሲሉኝ፣ በእስልምና ግን ሸሪያ ህግ አለ። ሸሪያ ባለበት ቦታ ላይ እንደዚህ አይነት ሰዎች ነፃ አይወጡም። ያላ በምድርም ቅጣት ያገኛሉ፣ በሰማይም ቅጣትን ያገኛሉ። በሰማይ ከፈጣሪያቸው ጋር፣ በምድር ደግሞ በሸሪያ ህግ መሰረት ባጠፉት ጥፋት ትዕዛዝን ይቀበላሉ ማለት ነው፣ ይቀጣሉ። So ሶስቱም መሰረታዊ ነገሮች አንድ የፈጣሪ ማንነት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልኩ የመጣው፣ ሁለተኛ ትእዛዛቸው የሸሪያ፣ ሶስተኛ የሴትነት መብት ጥያቄዎች ነበሩና ያው ለስድብ የተላከልኝን ጥያቄዎች ሰብስቤ ቤት ሰራውባቸው። ለስድብ እስልምና እንደዚህ ነው፣ ነቢዩ መሐመድ እንዲህ አግብተዋል፣ እንዲህ በዚህ ዓመት ወልደዋል፣ በዚህ እኔ አይመለከተኝም። እኔ የሚመለከተኝ ስለ ፈጣሪ ነው። እነሱ ግን ያው በግራ አይተው ከሴት ጋር ተኝተዋል፣ ሚስቶቻቸውን አስደስተዋል። ሚስትን ማስደሰት ኃጢአት የሆነበት እኮ ነው። ሌላው አስተምሮ ሚስትን አስደስተዋል ብሎ እንዴት ሚስቱን ሰው ባስደሰተ እንደ ኃጢአት ይቆጠርበታል?
ሴት ልጅ እርኩስ ናት።
ለዛ ላይ የሃይማኖት መሪ፣ የጦር ሜዳ መሪ፣ የድል ያንን ሁሉ የሚያደርግ ሰው ለሚስቶቻቸውን አስደስተዋል ክስ ማለት ነው። Like እንዴት የሚል ክስ እኔ like so low ትንሽ የወረደ ማንነት ያን አይባቸዋለሁ። Because ሚስቶቻቸውን ያስደሰቱ በአንዳቸው ሚስታቸው ዝቅ ያለ ነገር ያልሆነባቸው ከነ ክብራቸው እሳቸው ብቻ ሳይሆን ሰሃቦቹ ያሳለፉት እነዛ ሚስቶቻቸውን ያደረጉትን ስትሰሚ ወንድነት ድሮ ቀረ። የዛሬ 1000 ምናምን ዓመት በፊት ትክክለኛ አሁን ወንዶች ሁኑ የሚባለው ለወንዶች ሴት መብት ሚስቶቻችሁን አግዙ ምናምን ነቢያችን ሰለላሁ ዐለይሂ ወሰለም ጋግረው አብልተዋል ሚስታቸውን፣ ልጆቻቸውን ጠብቀዋል። ለልጆቻቸው ቆመው ነው የሚቀበሏት ልጃቸው ስትገባ ለልጃቸው ካላቸው ክብር የተነሳ። Who does that? ማነው ሲያደርግ እዚህ ምድር ላይ የምትሰሚው? እና እስልምና እያወቅሹ እያወቅሹ ስትመጪ ደግሞ it's absolutely perfection ያለበት ሃይማኖት ነው እስልምና።
በነገራችን ላይ ማለት ነው
ጠባቂውም ቅድም ልክ እንዳልሽው መጽሐፉን አላህ ነው እና ያ ወይ
በነገራችን ላይ ማለት ነው ማርያምን እንደዚህ አሁን ክርስቲያኖች የለም just ቤት መጥተው ነብዩ መሐመድ ምናምን ሲሉ ያኔ ከሰማሁት ታሪክ አንጻር ማለት በጣም ብዙ ታሪክ ሰምቻለሁ። እንደዚህ ሳይሆን በቃ የሆነ ስላሳለፉት ታሪክ ለሰው ልጅ ብሎ የሚያክል ዋጋ እንደከፈሉ ምናምን ብዙ ነገር ሰምቻለሁ። እና ያ በቃ just መጥተው ነብዩ መሐመድ እንደዚህ ናቸው ሲሉ ከሙስሊሞች በላይ ደሜ ቦግ ነው የሚለው። ማርያምን ለምን እንደሆነ አላውቅም፣ ግን በቃ የሆነ አላ ለእውነት የቆመልሽን ሰው ትተሽ ለውሸት መመስከር ይቻላል።
እውነት
ሁሌም የውሸት ዓለም ነች። ገባሽ? ዛሬ ትሄጃለሽ፣ ነገ ትሄጂ፣ ማንም አታውቂም። እና ግን እውነታውን መስክረሽ ያኔ የተደረገ ነገር በዚህ ምድር ላይ ሊደረግ የሚገባን ነገር መስክረሽ እንጂ መሄድ አለብሽ። ዋሽተሽ ወይ አስመስለሽ ሰዎች እንደወዱሽ ብለሽ ምናምን ልክ አስተምሩኝ ምናምን ስላቸው አንቺ ነብዩ መሐመድ እኮ እንደዚህ እንደዚህ ናቸው ምናምን ብለው ይናገሩ። ليش ነብዩ መሐመድ ክርስትና ላይ ምን አገባቸው? ليش ምን ቤት ናቸው እርሳቸው? ማርያም ይለያል እና ከባድ ነው የእርሳቸው ነገር። በነገራችን ላይ እኔ ደጋግሜ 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 የሆነ ወሬ ደጋግሜ ስትሰሚው ይሰለቻል። ግን የእርሳቸው ነገር በቃ ልክ አዲስ ታሪክ እንደምትሰሚ ወይም ደግሞ የሆነ አዲስ የሚያጓጓሽ ነገር ተፈጥሮ ያን ነገር እንደምትሰሚ ነው። ማርያምን ነው የምልሽ። እዚህ ጋር የሆነ just ሌላ ሰው እንትን ድሬ ምናምን አይደለም፣ ግን በቃ ደስ ይላል ታሪካቸው ምናምን፣ ያሳለፉት ነገር፣ ለሰው ልጅ ብለው የከፈሉት፣ ለሚስቶቻቸው ያላቸው ክብር፣ አታ በቃ ክፉ ለሆነባቸው ሰው እንኳ እንዴት ጥሩ መሆን እንዳለባቸው፣ አብሶ ሶላት ሲሰግዱ ፈርስ ምናምን ትደፋባቸው የነበረች ሴትዮ
Imagine.
እና በቃ ስለዛ ስሰማ ምናምን እኔ እንጃ ብቻ አላውቅም። የእርሳቸው ይለያል።
አዎ፣ በጣም በጣም እንዳልኩሽ ነው። ሌላው ዓለም ቢያገኛቸው ኖሮ ያመልካቸው ነበር ብዬ ነው የተረዳሁት። እና አንቺም በጣም አሪፍ understanding ውስጥ ገብተሻል። ዓለማት እዝነት ናቸው። የእኛ ነቢይ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም የዓለማት ናት የአንድ group እሳቸው ለእኛ I don't know ምልሽ ፊዳይካ ሲባል meaning ኡ ልክ ሳልሰልም ነበረ ስጠይቅ የነበረው እና ያንስባቸዋል ትያለሽ። ውስጥሽ ደም ስርሽ ከአንቺ ከነፍስሽ በላይ ምን ያህል deep እንደሆነ ይሄ ነገር ሲገባሽ የአንድ ፈጣሪን አምላክነትን ዋጋ የተከፈለለትን ሰው like literally አዎ ፊዳይካ ትያለሽ። Because አንቺ like ያንስብሻል። የአንቺ ማንነት የአንቺ ነፍስ ምናምን ያንስብሻል። የተከፈለው ነገር በሙሉ ማለት ነው። ስታስቢው እንዳልሽው ነው። እኔ አሁን every week የእሳቸውን ታሪክ ሰማና አልቅሼ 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 still ድጋሚ ሲከፈትም ታሪካቸው አለቅሳለሁ። ምን እንደሚነካኝ ሁሉ አላውቅም። ውስጤ የትኛው ጋር እንደሚገለባበጥ አላውቀውም። በቃ ዛሬማ አውቄዋለሁ፣ በሸምድጄዋለሁ፣ አውቀዋለሁ። ስለማውቀው ድጋሚ ብሰማውም አላለቅስም ምናምን ብዬ ነው የምከፍተው። የሆነ ሰዓት ላይ ተገልብጦ አገኘዋለሁ ውስጤ። እና የኔ ውድ እስልምና beautiful religion ነው። እሳቸውም አይመለኩበትም። አሁን እንደዚህ በፍቅር እየነገርኩሽ ስለ እሳቸው ማለት ነው። በፍቅር እንደዚህ እየወደድናቸው ነፍሳችንን እንሰጣ እያልን ማለት ነው። እሳቸው አይመለኩም፣ አይመለኩም።
አይ አይቻለሁ።
እንደዚህ የተንሰፈሰፍንላቸው ስለ እሳቸው ምንም ያደረጉት ነገር ሁሉ absolutely ለአላህ ታዘው even ትዳሮቻቸውን ስትገመግም ያላህ ትእዛዝ ነው። ማነው ወንድ በዚህ ዘመን የ63 ዓመት አሮጊት የልጆች ያላት ምናምን በክብር ነብይ ሆነው አይደለም ትንሽ ዝነኛ ብትሆኚ እምቡጥ እምቡጧን ነው አይደለም የምትይው። እሳቸው ግን ያደረጉት የሚከፍሉት ያደረጉት ዋጋ ያስተማሩት ትዳር እንኳን ትንሿ ያልናት እንግዲህ በዓለም የሚጸየፍባት እሳቸው እሷ ፍትህ እሳቸውን አገባች የሚባልበት ለእስልምና ትልቅ እናታችን አይሻ ነው የምትባለው፣ እናት ነው የምትባለው። Because ብዙዎቹን ለሰሃቦች ያስተማረች ሴት ናት። ገባሽ? ያንን ሁሉ ነገር memorized አድርጋ ማለት ነው። ያንን part ይረሷታል። ስለ አይሻ ሲያነሱ የእስልምና basic የሆነውን ትልቅ ነገር ይዛ እንደቆየች በጣም ይረሷታል። Okay፣ እሱን እሱን ታዩና እነዚህ ሁሉ ነገሮች ማናቸው? ሰዎች ናቸው። እስልምና ውስጥ አንዳቸውም አይመለኩ። እንደዚህ ትልቅ huge የምንሰጠው ቁርአን አይመለክም፣ ያላህ ቃል እንጂ ቁርአን አይመለክም። ሄደን መካ ለቂብላው በዛ በዞረበት የምልክት የምንዞርበት እሱ አይመለክም። ድንጋይ እስልምና ውስጥ አይመለክም። እዛ የፈለግሽውን ነገር በቃ ትልቅ ግዙፍ ክብር ክብር ለምንላቸው ነገሮች ሁሉ ብትሰጪ አንድ አላህ ብቻ ነው የሚመለከው እስልምና ውስጥ። ክብር እንኳን የሚገባው ለአንዱ አላህ ነው። ክብር ትልቁን ነገር የምትሰጪው እንግዲህ እንደዚህ ሌላ ጊዜ ስናጎበድድ ሰው ሰላም ስንል ነው አይደል? እንደዚህ ክብር እንኳን ለትልቁ ማጎብደዱ ለሰው አታጎበድጅም እስልምና። ሰለዋት ሲወረድላቸው ሰለዋት አውርዱ፣ ጁምዓ ነው ውዶች። እና ለሰለዋት እንኳን ሲወረድ ማለት ነው ሰላምታችንን ስናል ሰላምታ ነው የምታደርጊው። Peace be upon him ነው የምትዩ። ያ ማለት ሰላምታ እንጂ የምታወርጁ ለነቢያችን ሰለላሁ ዐለይሂ ወሰለም አላህ ላላቃቸው ለአላህ መልእክተኛ
ኔትወርክ የኔ ነው የእሷ ነው።
ወርቅ እንግዲህ አንድ step ይቀረናል። እኔና አንቺ ባትሪም እያለቀ ነው። ሰላት ሰዓትም አንቺን ለማ እንደው ብዬ እንትን ምሳዬንም አቁሜ ነው ይህንን ያሳለፍነው።
በኢየሱስ ክርስቶስ
የኔ ማር የምትገቡ ሰዎች ካላችሁ አብራችሁ ቆዩ። ይቺን እንትንሽን ግን እንዳታጫት፣ ለማንም እንዳትሰጪ። ይቺ አሁን ያሻትን ቦታ ለማንም እንዳትሰጪ። Don't, 'cause ማንም spoil እንዳያደርግብሽ እንዳትመርጭ። Okay፣ ያቺ ልብሽ ውስጥ የሆነች ቀን አንድ ቀን ትቀረናለች። እኔና አንቺ ያቺ ልብሽ ውስጥ የምታገኛትን ተፈጥሮሽ ጋር match እንዲያደርግ ራስሽን አዳምጪ። እሺ፣ ከአንቺ ጋር ነው ቦንዱ።
እሺ እናቴ።
ማንም አለ እኔ ዛሬ ባወራሽ እኔን እርሽኝ። እኔ ምናልባት ይህንን አላህ ብሎ ሚዲያ ላይ ይህንን መልእክት ላደርስልሽ ላንቺ ይሆናል ያመጣኝ። አላህ አንቺን ስለወደደሽ ሊሆን ይችላል ይህን ቀን አዘጋጅቶ ከዚህ በአላህ ምንም perfect ነው everything። ፈጣሪ ሁሉንም የሚያዘጋጀው perfect ስለሆነ ማለት ነው። Okay, so I'm sure ሁሉ ነገር ለበጎ ይሆናል። አላህ ይዘንልሽ። 600 ምናምን ሰዎች ዱዓ አድርጉላት እህታችን እንድትሆን። ከዛ ጠይቂ፣ ሙስሊሞች እንዳትፈሪ። በሙስሊም በኩል ችግር የለውም። እኔ አንድ ጥያቄ አለኝ ካልሽ አንድንም ሳትፈሪ ከጎንሽ አለሁ፣ ይጠየቃል። የሚቀር ተገልብጦ ሁሉ ክርስቲያኖች እናስተምራለን ካሉ ይግቡ፣ ክፈችላቸው ቤትሽን ያስተምሩ። አለ የሚባለውን ጥያቄ ስድብ ግን ማንም እንዳትፈቅጂ። አንቺ የማንም ማንቋሸሻ ማንም ለማንም እንዳትፈቅጂ፣ ማንም ክብርሽን እንዲነካብሽ እንዳት ከዛ አንቺ special የተፈጠርሽ በአላህ ፊት የተፈጠርሽ ሰው ነሽ። ገባሽ? ሰው ያንን ክብርሽን እስከጠበቁ ድረስ ትቀጥያለሽ። ማንም ቢሆን ክብርሽን እንዲነኩት ገና you're young ምናምን በሚል manipulate ማንም እንዲያደርግሽ እንዳትፈቅጂ። So keep it up። አላህ ይውደድሽ። እኔ እንደወደድኩሽ በጣም ነው የምወድሽ። ብዙ አላብዛብሽ የኔ ውድ። እኔ ጋር ጥያቄ ካለሽ next time አዘጋጂና እንጠያየቃለን። Okay.
እሺ ችግር የለውም። በቃ አሁን ሰላትሽን ስገጂ ምሳሽንም ብዬ እኔ ውድ ጊዜሽን ስለሰጠሽኝ አመሰግናለሁ። እሺ እናትዬ።
Anytime, anytime በፈለግሽን በውስጥም በውጭ ምናምን ቤትም እንዞራለን። ያንቺ እኔ መብራት አብርቻ አንቺ ፈልገሽ የምታገኙ ነገር ካለ ለምን 24 ሰዓት ቁጭ አንልም? ቁጭ ብለን እንጠይቃለን። ልትማሪ የምትፈልጊያቸው topic ኦች ካሉ ጻፊልኝና እንጠራና ኡስታዞችን የሚሆን ምንም እንማርባቸዋለን። ከዚህ ግዴታ አይደለም። እኔ የምለው ነገር አለ። እስልምናን እወቁት እና አንቺ አሁን በጣም beautifully አውቀሸዋል። መብትሽ ነው፣ የፈለግሽው መሆን ትችያለሽ። ሰው ሳያውቀው ነው judgment እየጣሉ ያሉት ሚዲያ ላይ። እኛ ሚዲያችን ለእስልምና ስንል ለምክንያት ነው፣ because አልታወቀም እና at least አንቺ አሁን አውቀሻል። በቃ አላዋቂ ከሚሉት መሀል አይደለሽም። አንቺ you brilliant፣ በጣም ጎበዝ ልጅ ነሽ። በርቺልኝ።
እሺ እኔ ውድ በቃ ቻው።
Yeah እሺ የኔ ውድ በቃ ግቡና ቁርአን የምትከፍቱም ከሆነ የምታወሩትም ጉዳይ
አይ ልዘረግፈን ነው። አዲስ ዓለም አንድ ቁጥር ጻፉ ከስር ጥያቄ ያላችሁ።
እጅ ከፍንጅ ይልሻል። ሌላ ሰላም አለይኩም ወረህመቱላሂ። ስልክ ቁጥር ላወጣ ቀብ ተደረግኩኝ። እሺ በሰው ድምፅ አሰምቻለሁ። ጥያቄ ካላችሁ አንድ ቁጥር ጻፉ። ችግራችሁ ምንድን ነው? ኑ ጠይቁ። ዛህሩን ስታዩ ጥያቄ የሚጠፋባችሁ፣ እኔ ስታገኙን ጥያቄ ዋይ የምትሉት ሰዎች ደህና ናችሁ? ችግራችሁ ኑ፣ ያው ኑ ትመልስላችሁ። ኑ።
ከስር እየጻፉ እኮ ነው አንዳንድ ቁጥር። ነጂማ ብዙ አሉ እየጻፉ ነው።
ኑ ጠይቁ። ዛሬ ጥያቄያችሁ ቢያልቅ ተገቢ ነው። At least half of it ኑ ጠይቁ። እሺ ዛህሩ እየቀጥሉት ያለው እየሰማሁ ነው። እሺ።
እሺ ሀቢበት እሺ፣ ሙክታር አሊ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አስተያየት ያክል ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የተወሰነ ንግግራችን ላይ እርጋታ ኖሮት ብንናገር የተወሰነ ለአዳማጭም እንትን እንዲል ገለጥ እንዲል ትንሽ ንግግርሽን ብዙ አትቸኩይባቸው። ማሻአላህ።
አልገባኝም ያለኝ ገብታችኋል እንዴ?
ባልገባን ጥያቄ አለ ሙክታር?
አላህ ይጨምርልሽ የሚለው ብቻ ነው የገባኝ። ነጃት መሐመድ አሚን አሚን ብያለሁ። አሚን።
ሰላም አለይኩም።
አፋር ማሻአላ ተባረከላ። አፋርኛ ቋንቋ ምን አለ ብታስተምረኝ። ሰራሃ አፋርኛ በጣም ነው ደስ የሚለኝ። ወላሂ ነው የምላችሁ። በእኛ ሀገር መሊዞ ምናምን እና አፋርኛ ሲያወሩ ደስ
ሰላም አለይኩም ዛህራ።
የተጻፈው በአማርኛ ትርጉም እንግሊዘኛው ይቀላል። የወሎ አማርኛ እንዴ!
አሰላሙ አለይኩም ዛህራ።
ኋላስ አሁን የኛን አማርኛ ማታባጭም የኔ አማርኛ እኮ ነው ወሎኛ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
በእንግሊዝኛው translation ላይ ሄጄ
አዎ sister ዛህራ፣ የኔ ጥያቄ ምን መሰለሽ፣ አንድ ሰው ለምሳሌ ሰላተል ጀናዛ ሲሰግድ የኡሁድን ተራራ የሚያህል አጅር ያገኛል የሚል ሐዲስ አለ እና ግዴታ ሰላቶች ስንሰግድ ያኒ የተገለጸው አጅር የምናገኘው ግዴታ ከመሆኑ አንጻር የተገለጸው አጅር ምን ያህል ነው ከአላህ ዘንዳ የምናገኘውን በሐዲስ ከተጠቀሰ ብታብራሪልኝ ብዬ ነው፣ ስላላገኘሁት ነው።
ሐዲሱን ነው የምነግርህ ወይስ ምንድን ነው?
አዎ፣ ሐዲሱና ፈዳይሉ ጥቅሞቹ ምን ያህል አጅር እንደምናገኝ ግዴታ ሰላታችን በምንሰግድበት ሰዓት።
እንትን በነገራችን ላይ ሰላተል ጀናዛ ግን ፈትዋ ልታሰጠኝ ነው መሰለኝ። ሰላተል ጀናዛ
ዛህራ አፉ በለኝ። መጀመሪያ ግዴታውንና ወይስ ሰላተል ጀናዛ ነው ይለያየው። ግዴታ ብሏል፣ ከዛ ሰላተል ጀናዛ ብሏል እና ይለያይ።
እኔ ያልኩት እሱማ የግዴታ ሰላቶችን ነው። ሰላተል ጀናዛ ስንሰግድ ለምሳሌ የኡሁድን አይደል፣ ፈትዋ አይደለም፣ የምናገኘው አጅር እንዴት ነው የተገለጸው? ይሄን ያህል አጅር ታገኛላችሁ ብሎ የተቀመጠ ነገር አለ ወይ ነው በሐዲስ።
ስለ ጀናዛ in general ቅድም ላይ መስጂድ ሲሰገድ ቆመ እንደዚህ አለን እና እኔ አላቅም ነበር። ምንድን ነው ስላት የጀናዛ ሰላት ነው አለችኝ እና ከዛ I don't know ስለዛም በዛው አያይዘሽ ብትከትይበት ምናልባት በመቀመጥ።
ሰላተል ጀናዛ ከእንትኑ ጀምር። ሰላተል ጀናዛ ፈርዱል ዓይን ነው። ጠይብ፣ ፈርዱል ክፋያ አይደለም። ፈርዱል ዓይን ማነው? ፈርዱል ክፋያ ነው፣ ፈርዱል ዓይን አይደለም። ፈርዱል ክፋያ እና ፈርዱል ዓይን ማለት ምን ማለት ነው? ፈርዱል ዓይን ማለት በእያንዳንዱ ሰው ግዴታ የሆነበት ነገር ማለት ነው። ፈርዱል ክፋያ ማለት ደግሞ የሆኑ ሰዎች ከተገበሩት በሆኑ ሰዎች ላይ ውድቅ የሚሆን ማለት ነው። ስለዚህ ሰላተል ጀናዛ በሁሉም ሰው ግዴታ አይደለም። አንድ ሰው ሰላተል ጀናዛ ከሰገደሳ ምንድነው እንትኑ የፈድሉ ከተባለ ቅድም እንዳልከው የኡሁድ ተራራ የሚያክል አጅር አለው። በተጨማሪም ደግሞ ለዛ ለእንትኑ ዱዓ በምታደርግበት በጣም ብዙ ብዙ አጅሮች አሉ። ግን ሰላት ይሄ ፈርዱ ሰላት አሁን አንተ ጥያቄ ምንድነው? የፈርድ ሰላት እንትኑ ምንድነው የሚባለው አጅሩ ወይም ደግሞ ምንዳው ምንድነው? አንድ ሰው ፈርድ ሰላት ሲሰግድ ምንዳውና ትሩፋቱ ምንድነው ነው? የመጀመሪያውና ዋነኛው አላህ ሱብሓነሁ ወተዓላን እያመለክ ስለሆነ ግዴታ ስለሆነ ከሰራህ ጀነት የሚያስገባህ ነው። ከተውከው ደግሞ እስከ ኩፍር ራሱ ከክህደት ራሱ የሚያደርስህ ነገር ነው ፈርድ ሰላት። ካልሰገድከው ከእስልምና ሁላ ሊያስወጣህ ይችላል። እንደው ከእስልምና አያስወጣም እንኳን የሚሉት ሰዎች የሆነ በጣም ከባድ ወንጀል ከዝሙት ይበልጣል፣ ከሰው መግደል የሚበልጥ ነገር ቢኖር ሰላትን መተው ነው። ግልጽ ነው። ይሄ የመጀመሪያው ነው። ጀነትን በጀነትና በናር መካከል አንድ ሰው ካልሰገደ ጀሀነም ይገባል። ምንም ጥርጥር የለውም። ይሄ መጀመሪያ። ሁለተኛ ምንድነው? ከሰገደ ደግሞ ጀነትን ያገኛል። ሁለተኛ ደግሞ ምንድነው? የአላህ መልእክተኛ ዓለይሂ ሰላቱ ሰላም አንድ ሰው አምስት አውቃት ሰላትን ከሰገደ አሉ። ልክ ለምሳሌ አንድ ምሳሌ እንደውም ሲያቀርቡ ምን አሉ? ለምሳሌ አንድ ሰው በአጠገቡ ውሃ ቢሄድና፣ ገዛ ውሃ ቢሄድና ከዛ ውሃ በቀን አምስት ጊዜ ቢታጠብ ምን ያክል ይጸዳም ብለው ተናገሩ አላህ መልእክተኛ። እንደ በጣም ንጹህ ነው የሚሆነው ተብለው ሲመለስላቸው፣ አዎ ሰላት አምስት አውቃት ሰላትም ልክ እንደዚህ ነው፣ የሰውየውን ወንጀል ልክ እንደዚሁ እጥብ ያደርገዋል ብለው ተናግረዋል አላህ መልእክተኛ። ሁለተኛው ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ሰላም አላህ ዘንድ በጣም ተወዳጅ የሆነ ነገር ፈርድ የሆነ ሰላት ነው ብለው ተናግረዋል። በጣም ተወዳጅ የሆነ ነገር ያኔ ፈርድ የሆነ ወይም ግዴታ የሆነ ሰላት ከሁሉም ነገር አፍደሉ አዕማሊ ብለው ወይም ደግሞ ከስራዎች ሁሉ በላጭ ብለው የአላህ መልእክተኛ ዓለይሂ ሰላቱ ሰላም የተናገሩት። ሌላ በጣም ብዙ ፈድሎች አሉት፣ ወይም ላውጣና ልነግርህ እችላለሁኝ። ብዙ ፈድሎች አሉት። እነዚህ ከብዙ በጥቂቱ ናቸው።
እሺ።
ይሄ ነው ወንድሜ፣ ግልጽ ነው።
እሺ፣ በቂ ነው። ጥሩ ነው። እሺ፣ ጁማን ብቻ እየጠበቁ ብዙ ሰላት የሚሰግዱ ወንድሞች አሉ። ለእነሱ ምን መልእክት ታስተላልፊያቸዋለሽ? ማለት ሌላውን ወቅት እንትን ሳይሉ አብዛኞቹ ጁማ ብቻ እየሰገዱ የሚቀየሱ ወንድሞች አሉ። ምን መልእክት ታስተላልፊያለሽ ለእነሱ?
እንኳን አይደለም እና ከሳምንት ጁማ ጠብቀው የሚናገሩ የሚሰግዱ ማለት ነው። አንድ ቀን እየሰገደ አንድ ቀን የሚተው እንዳልሰገደ ነው የሚቆጠረው ብሎ ተናግረዋል ኢብኑ ዑሰይሚን ረሂመሁላሁ ተዓላ። እና አንድ ሰው አንድ ቀን እየሰገደ አንድ ቀን የማይሰግድ ወይም ደግሞ አስሩን ሰግዶ ዙሁርን የማይሰግድ ከሆነ እንደሰገደ አይቆጠርም፣ እንኳን አይደለም ጁማ ጠብቆ። ስለዚህ ሰላትን ሰገደ አይባልም ይሄ። ምክንያቱም እስልምና እንትን ሰላትን ፈርድ ያደረገው ጁማ ቀን ብቻ ሳይሆን በማንኛውም ወቅት ነው። ሰላት በወቅት የተገደበች በጊዜ የተገደበች ናት። እነዛን ጠብቆ መስገድ አለበት። የአላህ መልእክተኛ ዓለይሂ ሰላቱ ሰላም በእኛና በከሃዲያኖች መካከል ያለው ሰላት ነው አሉ። እሷን የተዋሰው በእርግጥ ክዷን ብለው ነው የተናገሩ ቀጥታ። ስለዚህ አምስት አውቃት ሰላት ግዴታ መስገድ አለበት አንድ ሰው ጁምዓም ሆነ በማንኛውም ሰዓት በማንኛውም ወቅት። ስለዚህ እንደውም አብዛኛዎቹ ምንድነው የሚለው ክዷን ነው የሚሉት፣ ከእስልምና ወጥቷል አንድ ሰው የማይሰግድ ከሆነ ወይም ደግሞ አንድ ቀን እየሰገደ አንድ ቀን የማይሰግድ ራሱ ተመሳሳይ የሆነ ሁክም እንዳለው ተናግረዋል።
ሰላታችሁን ስገዱ። ምክንያቱም ከሸሃዳቴን ቀጥሎ አንድ ሰው ወኢቃም ሰላት ነው። ከእስልምና መሰረቶች መካከል አምስት የእስልምና መሰረቶች አሉት። የመጀመሪያው ሸሃደቱ ላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ሁለተኛው ደግሞ ኢቃም ሰላት ነው፣ ሰላትን መስገድ ነው። ሶስተኛው ወኢታ ዘካ ነው። ወሶመ ረመዳን ወሐጅ ልበይት። እነዚህ ሶስቶቹ ባይተገብራቸው ወንጀለኛ ይሆናል እንጂ ለምሳሌ ሰላት ባይሰግድ፣ ዘካ ባይሰጥና ጾም ባይጾም ያኔ መደንገጉን አምኖ ማለት ነው። መደንገጉን አምኖ ግን በስንፍና ቢተዋቸው እነዚህን ያስቀጣዋል። ወላኪን ጀሀነም ግን አያዘወትረውም። ሰላትን ከተወ ግን ጀሀነም ያዘወትረዋል፣ ልክ እንደ ከሃዲ ማለት ነው። ስለዚህ ጥንቃቄ ልታደርጉ ይገባል። ቀላል ነገር አይደለም ሰላትን መተው እንኳን አይደለም ሰላትን መተው። አንድ ይኸውላችሁ አስርን ሰላት ያሳለፈ ሰው፣ አስርን ሰላት እንኳን ብቻ ያሳለፈ፣ ያለ መልእክተኛ ሲናገሩ አንድ ሰው ቤተሰቡ ከሆነ መንገድ መጥቶ ቤተሰቦቹን እንዳለ አልቆ ቢያገኛቸው ምን ይሰማዋል? እንዳለ ቤተሰቦቹ፣ ለምሳሌ አንተ ከሆነ መንገድ እየመጣህ እንዳለ ቤተሰቦቹ በእሳት ተቃጥለው ብታገኛቸው፣ አያድርግብህ፣ አላህ ይጠብቅልህ። ግን እንደዛ ብለው ብታገኛቸው ምንድን ነው የሚሰማ? ከሁሉ ሰው ሁሉ ማንነትህን ነው የምታጠው። ልክ አስርን ሰላት ያሳለፈ ሰው ልክ እንደዛ ነው እንትኑ የኔ ቅጣቱ ራሱ ልክ ከዚህ በላይ ነው ብለው ያለ መልእክተኛ ዓለይሂ ሰላቱ ሰላም ያስቀመጡት። አስርን ሰላት እንኳን ወቅቱን ያሳለፈ ሰው ማለት ነው። እንትኑ የተወ ምናምን እንኳን አይደለም፣ ወቅቱን ያሳለፈ ሰው። ከወቅቱ ማሳለፍ የለብንም ሰላታችንን እንኳን አይደለም እና ቀርቶ መተው አይደለም፣ ሰላታችንን ከወቅቱ ማሳለፍ የለብንም። የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሰላት ሁለቱ የበርድ ሰላቶችን ወይም ደግሞ አሱርና ፈጅርን የሰገደ ጀነት ገባ አሉ የአላህ መልእክተኛ ዓለይሂ ሰላቱ ሰላም። ለምንድን ነው እንደዚህ ያሉ ሲባል አሱር በጣም ብዙ ሰው ገበያ ላይ የሚጠመድበት ሰዓት ስለሆነ፣ እንደገና ብዙ ሰው በጣም በብዙ በስራዎች ምናምን busy የሚሆንበት ሰዓት ስለሆነ፣ ሌሊት ደግሞ እንትና ፈጅር ደግሞ የፈጅር ሰላት በጣም የምትከብድ ናት። ምክንያቱም ሰው ከእንቅልፉ ተነስቶ ምናምን ምናምን ስለሆነ ከባድ ናት። ጀማ ሰላት ሄዶ ምናምን ለመስገድ ይከብደዋል። ስለዚህ ከዚህ አንጻር አጅራቸውን በጣም ከፍ ያለ ነው ከሌሎቹ ሰላቶች ማለት ነው። ስለዚህ በምንችለው አቅም ሰላታችንን ወቅቱን ጠብቀን መስገድ እንዳለብን ተናግሯል። አላህ መልእክተኛ አላህ ሱብሓነሁ ወተዓላ ሰላት በጊዜና በወቅት የተገደበች ናት ብሎ ተናግሯል። እና ይሄ ነው ወንድም።
እዚህ ጋር ባንቺ ላይ ትንሽ ልጨምርለት እና ዛህሮ አላህ ሱብሓነሁ ወተዓላ እንደገና ደግሞ ሱረቱል ማዑን ላይ በቁርአን ቀጥታ የወረደ ህግ አለ። ምን ይላል አላህ? ለነዛ ለሰጋጆች ወየውላቸው። ለምን አይነት ሰጋጆች ስንል እነዛ ሰላታቸውን እያዘበራረቁ የሚሰግዱ ሰጋጆች አሉ። ስለዚህ በስነ ስርዓት የሰላት የሚለው ነገር በስርዓት ታህዲድ ከቁርአንም ከሀዲስ ብቻ ሳይሆን ከቁርአንም ሱረቱል ማዑን አላህ አውርዷል ማለት ነው። አስርን ተው ጁማን ይቅርና አስርን ሰግዶ ልክ ዛህሩ እንዳለችው መግሪብን የሚሰግድ ስንል አላህ ሱብሃነሁ ወተዓላ ጀሀነም ምን አይነትን ጀሀነም ስንል ደግሞ ውስጧ እባቦችን የተለያዩ ነገሮችን ያዘጋጀባት ጀሀነምን እንዳዘጋጀላቸው ቃል ገብቷል። ስለዚህ ሰላታችን ላይ ጠንካራ መሆን ነው እንጂ ያለብን አንዱን ሰግደን አንዱን መተው ወይም አንድ ላይ ሰብስበን መስገድ ይሄ የአንድ ሙስሊም አግባብ አይደለም። ምክንያቱም አይ እኔ እንደዛ ነው የምሰግደው ካለ ደግሞ ያው አላህ ያዘጋጀውን ነገር አስቀምጦታል ማለት ነው ባጭሩ። ከሀዲስ ደረጃ ብቻ ሳይሆን ከቁርአንም ጭምር አለ። ግልጽ ነው ኢክላስ።
ሀዲስ ልግለጽልህ፣ ሀዲሳቶች ልግለጽልህና ከዛ እንትን ትላለህ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም أفضل العمل بعد الشهادتين፣ ከስራው ሁሉ ከሸሃደተይን ቀጥሎ ምንድን ነው ተብለው ተጠይቀው የአላህ መልእክተኛ ዓለይሂ ሰላም عند الله ካላህ ዘንድ፣ ከኢብን መስዑድ ነው ሀዲሱን የዘገበው። قال سألت رسول الله صلى الله عليه وسلم፣ የአላህ መልእክተኛ ጠየኳቸው። أي العمل أفضل፣ የትኛው ስራ ነው በጣም ቆንጆና ጥሩ ብዬ ጠየኳቸው። قال صلوات ربي وسلامه عليه الصلاة على وقتها፣ ሰላትን በወቅቱ መስገድ ነው አሉ። قال قلت ثم أي፣ ከዛ ሲላቸው قال بر الوالدين አሉ። ወላጆችን መታዘዝ ወይም ደግሞ ለወላጆች መልካም መዋል ብለው ተናግረዋል። قال ثم أي፣ ከዛ ሲባል قال الجهاد في سبيل الله፣ በአላህ ሱብሓነሁ ወተዓላ መንገድ መታገል ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ሌላው ደግሞ ቅድም የጠቀስኩት مثل الصلاة الخمس፣ አምስት አውቃት ሶላት كمثل نهر፣ ልክ እንደ ከሆነ ባህር ምንድን ነው የሚባለው? ይሄ ነሃር ምንድን ነው? የሚሄድ ውሃ፣ ልክ በዛ እንደሚሄድ ውሃ على باب በበሩ ላይ እንዳለ ነው። أحدكم يغتسل ከዛ ይታጠባል منه ከእርሱ كل يوم ሁሌ እንደሚታጠብ እንደዛ ነው።
ከ5 መራት ልክ አምስት ወቅት ወይም ደግሞ አምስት ጊዜ ልክ እንደሚታጠበው ልክ እንደዛው እንደዚሁም ደግሞ ሰላቱ አምስት አውቃት ሰላት የሚሰግድም ወንጀሉ በተመሳሳይ እንደዛ ነው የሚታጠበው። ልክ እንደዛ ንጹህ የሆነ ሰው ነው የሚሆነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ደግሞ በሌላ ሀዲስ ደግሞ አንድ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ያለው? الصلاة الخمس አምስት አውቃት ሰላት والجمعة إلى الجمعة ከጁምዓ እስከ ጁምዓ ورمضان إلى رمضان ከረመዳን እስከ ረመዳን مكفرات بينهن በመካከላቸው ያለውን አላህ ሱብሓነሁ ወተዓላ ወንጀላቸውን ይምርላቸዋል ብለው ተናግረዋል የአላህ መልእክተኛ። ከረመዳን እስከ ረመዳን ያለው ጥቃቅን ወንጀሎችን ይምራል። እንደዚሁም ደግሞ ከሰላት እስከ ሰላት ከአንዱ ሰላት እስከ አንዱ ሰላት ያለው እንደዚሁም አላህ ሱብሓነሁ ወተዓላ ወንጀልህን ይምርሃል። እንደገና ደግሞ ከጁምዓ እስከ ጁምዓ ያለው በተመሳሳይ ብላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግረዋል። ሌላው ደግሞ በጣም ብዙ ብዙ ሀዲሳቶች አሉ በዚህ ዙሪያ የመጡ፣ ወደ 10 ምናምን ሀዲሳቶች አሉ እዚህ ጋር እኮ የተጠቀሱ እና ይሄ ነው ወንድሜ።
እሺ ጀዛኩላሁ አልኸይር፣ ጥሩ ማስታወሻ ነው። በዛውም እስኪ የተያዘ ነገር ስለሆነ ኢነ ሰላተ ተንሐ አኒል ፋሕሻኢ ወልሙንከር የሚለው ነገር፣ ያቺ ትክክለኛዋ ሰላት ከመጥፎ ነገር ታቅባለች የሚለውን በደንብ ብታብራሪልኝ እስኪ። እንዴት ነው ሰላት አንድ ሰውን ከመጥፎ ነገር የሚያቅበው ወይም የሚያግደው?
አዎ ትክክል። እንትን ገለጽከው እኮ፣ ምንም እንትን የሚብራራ ነገር የለውም። ሰላት ከመጥፎ ነገር ታቀባለች፣ ፋህሻ ከሆነ ነገር። ለምንድን ነው እንደዚህ የተባለው ከተባለ አንድ ሰው አምስት አውቃት ሰላት በትክክል በኹሹዕ ከሰገደ፣ አላህ ሱብሓነሁ ወተዓላ ፊት ቁሞ አልሐምዱሊላህ ረቢል ዓለሚን ኢህዲነ ሲራጠ ሙስተቂም እያለ፣ ቀጥተኛውን መንገድ ምራኝ እያለ፣ አላህን እያመሰገነ፣ አላህ ሱብሓነሁ ወተዓላን እያላቀ ቆይቶ ወደ ወንጀል ሊሄድ አይችልም። ግልጽ ነው። ወደ ወንጀል መሄድ የለበትም የሚለውን ነገር ትክክለኛ አንድ ሰው ሰላት ከሰገደ ወይም ደግሞ ኹሹዕ ያላትኝ አላህ ሱብሓነሁ ወተዓላ ፈርቶ ከሰገደ አንድ ሰው ከፋህሻ ወይም ደግሞ ከመጥፎ ነገር ትጠብቀዋለች ብለው የአላህ መልእክተኛ ማነው አላህ ሱብሓነሁ ወተዓላ ተናግሯል። ስለዚህ ግልጽ ነው እንትኑ አንቀጹ ራሱ ግልጽ ነው። ስለዚህ ከመጥፎ ነገር እንደውም ዑለሞች ምን ይላሉ? ሰላቱ ከመጥፎ ነገር የማይጠብቀው ከሆነ አንድ ሰው ራሱን ይፈትሽ ይላሉ። ራሱን ይፈትሽ፣ ሰላቱ በትክክል እየሰገደ አይደለም ይላሉ። አንድ ሰው በትክክል ሰላቱን እንግዲህ የሚሰግድ ከሆነ አላህ ሱብሓነሁ ወተዓላ ከመጥፎ ነገር ይጠብቀዋል፣ ወንጀልን ራሱ እንዳይሰራ ያደርገዋል ብለው ተናግረዋል። እና ይሄ ነው።
ስለዚህ ሰውየው ከወንጀል ከራቀ ሰላቱ መቅቡል ለማግኘት ማስረጃ ነው። እንደዚሁም ከወንጀሎችና ከአንዳንድ ነገሮች ካልታቀበ ሰላቱን ይመርመር ማለት ነው።
አዎ ሰላቱን ይመርመር፣ ራሱን እንዲገመግም ይናገራሉ ዑለሞች። ሰላቱ ከመጥፎ ነገር ካልጠበቀችው፣ ሰላቱ ከመጥፎ ከፋህሻ ነገር ካልጠበቀችው በትክክል ሰላቱን እየሰገደ አይደለም ይላሉ።
ጥሩ ጀዛከላህ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ልጠይቅ ጥያቄ።
እሺ ሐቢበቲ ነጃትዬ ቀጥይ።
ቅድም ስለ ውሻ ሲወራ ነበርና ስለ
እንድር ማርዬ ከእንትንሽ ያደረሽ እንድር ማርዬ የምትባል ወፍ አለች ከኛ ሀገር ማለት ነው። እንድር ማርዬ እንልና ማለት ነው። ጀማ ስሚ፣ አዲስ ብትሰሚ በጣም እኮ የምናስቀው እኛ እንድር ማርዬ እኮ እንላታለን ማለት ነው። ከዛ ጉንብስ ካለች እኛ እንሞታለን ማለት ነው። ቀጥ ካለች ደግሞ አንሞትም ማለት ነው። እኔ እሞታለሁ አልሞትም ብዬ ጠይቃታለሁ። ከዛ ጉንብስ ካለች ጉንብስ ካለች ማለት ነው አልሞትም ማለት ነው። ቀጥ ካለች ማነው ቀጥ ካለች አልሞትም፣ ጉንብስ ካለች እሞታለሁ። እንደዛ እያልን ነበር እንጠይቃት ነበረ ወፏን። አስቢ ወይ ጅልና። ቀጥ ነጃቴ።
እሺ ቅድም ውሻ ይቻላል ለሶስት ነገር ይፈቀድልናል ብለሽ ነበርና አሁን የጨነቀኝ እንዴት ነው መንከባከብ የምንችለው ውሾቹን? ምክንያቱም ሊነጅሱን ይችላሉ። ምግብ ምንም ስታያቸው ማጠብም ያስፈልጋል ግዴታና እንዴት ነው የምንንከባከባቸው ሳይነጅሱን?
ለምንድን ነው የምታጥቢያቸው? እነዚህ እንትን የሚጠብቁ እነዚህ እንትኖች እኮ አሁን እነዚህ የቤት ውሾች ናቸው።
የቤት ውሾች እና የውጭ ውሾች ይለያያሉ። ቤት ውስጥ የሚውሉ እንትኖች ናቸው የሚታጠቡት። እንዴ እኛ ኢትዮጵያ ውሻ ምናምን ከውጭ አይደል እንዴ ምንም ሳይሆን እንትን የሚሉት? ምግብ ትሰጫቸዋለች፣ ታባያቸዋለች፣ ታጠጫቸዋለች። ከዛ ውጭ ግን ወደ ቤት ወደዚህ ወደ ግቢው አለማስገባት ነው። ለእነሱ ቦታ ማስቀመጥ፣ የእነሱን ማጠብ ምናምን የሚባል ነገር የለም። በተለይ ደግሞ ለአደን እንትን የሚሉት ሲጀመር ንጹህ ናቸው በተፈጥሮ እነሱ። እንደገና ደግሞ ዝናብ፣ የተለያዩ ነገራቶች ስለሚያገኛቸው ንጹሆች ናቸው። አሁን እንደዚህ የሆነ እከክ ምናምን የሚኖርባቸው እነማን ናቸው ከተባለ እከክ ምናምን ካለባቸው ራሱ የራሱ የሆነ የእንስሳ የሚረጭ ነገር ካለ በዛ መልኩ ታስወግጃቸዋለሽ እንጂ አሁን ልክ እንደ ሰው ልጅ እንደ ሕፃን ልጅ እያጠቡ ማበጠሪያ እያበጠሩ ምናምን ይሄ እኮ ኢስራፍ ነው በነገራችን ላይ። እዛ ላይ ደግሞ ነጃሳ በነጃሳ ነው የሚኮነው። ስለዚህ ይሄ በዚህ አሁን ከአልጋ ላይ አድርገው ወይም ደግሞ ቤት ውስጥ አድርገው ምናምን እንንከባከባለን እያሉ ከውሻ ጋር ወደዚህ ወደዚህ የሚሉት ለምን ህፃን ልጅ አምጥታችሁ አታሳድጉም? እንደዛ ከውሻ ጋር እንትን ከምትሉ።
አይ እንደዛ ሳይሆን ግቢ ሊጠብቁ ይመጡ የለ።
ሱሪ አሁን ሱሪ ቢዝነስ ነው ዛህራ፣ እንደዚህ የሰው ቢዝነስ ላይ የምትገቢው ዛህራ ግን ሱሪ የሚለብሱ እንደ ህፃን ልጅ አሉ።
ወላሂ ግራም እኮ ነው።
እንደ ሀሳብ ነው። በመብት የህፃናት መብት ትያለሽ እንዴ? ከወንድ ልጅ መብት በፊት የውሻ መብት ነው። አሁን ሌላ አውሮፓ፣ አሜሪካ ምናምን።
ድንቅ የውሻ መብት እንደ ሲጀመር ይሄ መብት እናስጠብቃለን የሚለው ላይ የውሻ መብት ራሱ እየጠበቁ አይደለም። እነዚህ ውሸት ብቻ፣ ውሸት ብቻ፣ ውሸት ውሸት፣ የውሸት ውሸት፣ ውሸት ሲደመር ውሸት እኩል የሆነን ውሸት ውሸት። ነጃት ይኸውልሽ አሁን ላይ በተለይ ደግሞ ሰፊ ከተማዎች ላይ ውሻ ያስፈልጋል ብዬ አላምንም። እኔ ግን ደግሞ ያስፈልጋን ካላችሁ በሩ ላይ ምናምን ይቀመጥ፣ ከዛ ወይ ውጭ ምግብ ምናምን ስጡትኝ። የሚነጅስበት ቦታ ወይም ደግሞ በተለይ ደግሞ ወደ ሰላት ወይም ደግሞ ወደ ቤት ውስጥ አለማስገባት ነው። እንደገና ደግሞ ህፃናቶች ምናምን አለማስጠጋት። በር ላይ ነው የሚቀመጠው። በር ላይ ደግሞ ምንም እንትን የሚል ነገር የለውም። ነገር ወደ እናንተም አለማስጠጋት ነው። ከዛ ውጭ
شكرا جزاك الله خير።
እሺ ሳሚ ነግባና ጠይቅ። በነገራችን ላይ ጋለሞታ ሴትና በ Bible ነው። እሺ ጋለሞታ ሴትና የውሻ ዋጋ አንድ ነው ይላል Bible ነው።
ነው።
Bible ነው ያለው።
አግዝሻለሁ ይላል። አዎ ይላል። እውነት ነው።
እሺ ቀጥሉ። ጥያቄ ያላችሁ።
ምንድን ነበረ ጋለሞታ ምንድን ነበር መጀመሪያ? Sorry.
ጋለሞታ በእኛ ሀገር አግብታ የፈታች ሴት ናት። ግን እንደ Bible ኡ ይመስለኛል እንትን ሴተኛ አዳሪ መሰለኝ እንደ Bible
ኡ። አለበት ልበል እንደ ሀሳብ።
እ? አግብታ ከፈታች ምን ያልሽው?
አግብታ ከፈታች ሴት ጋር ግን Bible ችግር አለበት ልበል እንደ ሀሳብ።
አይ አግብታ የፈታች ባል የሞተባት ብቻ አይደለችም ዛህር። አግብታ የፈታችን ሴት እንደ Bible ጋለሞታ ናት። ምክንያቱም ዘፍጥረት የማነው ይሁዳ ከልጁ ሚስት ጋራ ነው አይደለ ግንኙነት ያደረገው የሚለው እና አግብታ የፈታችን ሴት እንትን ናት፣ ጋለሞታ ናት። ምስክርነቱን የሚያመጣው እዛ ነው አንድምታው ላይ። ስለዚህ አግብታ የፈታችን ሴት ጋለሞታ ትባላለች።
ጋለሞታ ምስለ أعوذ بالله
ጋለሞታ አስባችሁታል? አግብታ የፈታች
ይቅርብ፣ እኔ እንደዚህ አይነት ነገር ይቅርብ።
ለ15 ቀን ቤቴ ተዘግቶብኛል። ዛህር በዚህ ጉዳይ ቤቴ ታግዷል ለ15 ቀን።
አስተግፊሩላህ ወአቱቡ ኢለይህ። አስተግፊሩላህ አስተግፊሩላህ አስተግፊሩላህ። እሺ ጥያቄ ያላችሁ ቀጥሉ። ጥያቄ ያላችሁ?
እኔ እኮ ጥያቄ ጥያቄ ሲሉኝ እጎትትልሻለሁ። Mute አድርገው
እንዴት ናችሁ?
ዛራ በኋላ ጥያቄ ያለኝ እያለች ነው ዱኒያ ፋራ ምትል።
አስገብቻታለሁ።
እስኪ ጠይቂ በአላህ ብለሽ ብለሽ ነው የገባሽ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ዛራ ሸኮል ነው ተላፍጥንልኝ። ይሄ እንትን ከወንትን ኢየሱስ የተገረዘበት ምዕራፉን አንድ ጊዜ ንገረኝማ።
እሺ ልንገርክሽ።
ሌላም በዛው ጨምር ጨምር አድርግልኝ። ብዙ አንዳንድ comment ኦች የሆነ ጓደኛዬ ጋር ትንሽ እንትን ተባብለን
الله أكبر، الله أكبر، الله أكبر،
በነገራችን ላይ ቤተክርስቲያን ግርዘተ ኢየሱስን ታከብራለች ታውቃላችሁ። እና ሉቃስ ወንጌል ምዕራፍ 1 ከቁጥር 5 በዓል አላት ግርዘተ ኢየሱስ የሚል።
እሺ፣ እየጻፍኩኝ።
የኢየሱስ የተገረዘበት ሉቃስ ወንጌል ምዕራፍ 1 ከቁጥር 59 ላይ በስምንተኛውም ቀን ሕፃኑ ሊገርዙት መጡ፣ በአባቱም ስም ዘካርያስ ሊሉት ወድ ነው።
እየጻፍኩኝ።
ይህ አይደለም፣ እንትና ነው። ሉቃስ ወንጌል ምዕራፍ 2 ከቁጥር 21 ሊገርዙት 8 ቀን በሞላ ጊዜ በማህፀን ሳይገረዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ ይላል። ሉቃስ ማን ነው? የሉቃስ ወንጌል ምዕራፍ 2 ከቁጥር 21 ላይ።
የሉቃስ ወንጌል ምዕራፍ
የቅድሙ የእንትና ነው፣ የዘካርያ ልጅ እንትና ነው። እሺ ቀጥል። ምን አልከኝ? ሉቃስ ምዕራፍ 2 ከቁጥር 21
ሉቃስ ወንጌል ምዕራፍ 2
ቁጥር 21።
እሺ፣ ሌላም ጨምር ጨምር አድርጊልኝ።
እሺ፣ ሌላ ልስጥህ። እሺ ቆይ አንዴ አንዴ ያዘን እያለ ነው። እስከዛ ልፈልግልህ።
እሺ፣ አንድ በጣም አስፈላጊ comment ኦች።
እኔን struggle ለመፍጠር እህትየው ግን
አዲስ ዓለም የምታውቂው ካለሽ አንቺም ትንሽ አንዳንድ
እኔ ከኔ ይልቅ አይመን ትበልህ። እኔ ሆንኩኝ እንዲህ የብዬ ትቼው ነው የወጣሁት። ወደዛ ስመለስ ራሱ እንደ trauma ይነሳብኛል ደም ስሬ ምናምን እንደዚህ።
እሺ፣ ዛህራ መጣለች። እሺ ምህራ።
እሺ፣ ሮሜ ምዕራፍ 15 ከቁጥር 9 ላይ፣ ምዕራፍ 15 ከቁጥር 9 ላይ ክርስቶስ ስለ አምላክ እውነት መገረዝ አገልጋይ ሆነ ይላል። እንደዚሁም ደግሞ ዘፍጥረት 17 12 ላይ የ8 ቀን ልጅ ይገረዝ ተብሎ ተጽፏል። በዚህ ምክንያት
ሮሜ ምዕራፍ ስንት?
ሮሜ ምዕራፍ 15 ከቁጥር 9 ላይ።
ምንድን ነው የሚለው?
ክርስቶስ ስለ አምላክ እውነት ሊመሰክር ማለት ነው የመገረዝ አገልጋይ ሆነ አለ።
እሺ።
እሺ፣ እና በስምንተኛ ቀን ነው የሚገረዙት። አሁን ዘፍጥረት ምዕራፍ 17 ቁጥር 12 ላይ የ8 ቀን ልጅ ይገረዝ ተብሎ ተጽፏል። በዚህ መሰረት እሱም ሉቃስ ወንጌል ምዕራፍ 2 ቁጥር 21 ቅድም እንደነገርኩ ሊገርዙ 8 ቀን በሞላ ጊዜ በማህፀን ሳይጸነስ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ እያለ ይናገራል። እና ሊገርዙት 8 ቀን እንደሞላ ይናገራል። ሲቀጥል ደግሞ ግዝረተ ኢየሱስን ጥር 8 ላይ በዓመት አንዴ ጥር 8 ላይ ይከበራል። ጥር 9 or ጥር 8 አካባቢ እንደዚህ ይከበራል። ግዝረተ ኢየሱስ እና ጥር 6 አሁን ኦርቶዶክስ ተዋህዶ ጥር 6 የምታከብረው ምንድን ነው ብለህ ጠይቃቸው። እሺ፣ ጥር 6 የምታከብረው ግርዘተ ኢየሱስ ተብሎ ነው። የኢየሱስ ክርስቶስ የተገረዘበት ቀን ማለት ነው።
እሺ በቃ ደርሼ መጣ እንዳታወርጂ።
ልንገርህ፣ ሃይማኖተ አበው ዘቄርሎስ ምዕራፍ 7 ከቁጥር 24 ላይ፣ ማነው ምዕራፍ 7 ከቁጥር 24 ላይ ታገኘዋለህ።
ለስጋ እንደሚገባ ተገረዘ ይላል። ሰውም እንደመሆኑ ለስጋ እንደሚገባው ተገረዘ ይላል። ሃይማኖት አበው ቤተክርስቲያን ላይ በጣም ታዋቂ ታዋቂ የሆነ መጽሐፍ ነው እና እሱን ያዘውና በቃ ይዛን ዱንያ።
ዛራ እንዴት ነሽ?
ጥር 6 ነው የሚከበረው።
ሁላችሁም
ጥር 6 ግርዘተ ኢየሱስ እና ኦርቶዶክስ ተዋህዶ ሰላም ነው። አልሐምዱሊላህ ሰላም ነው። ሳሚ
አለን። እንዴት ናችሁ? ሁላችሁም ሰላም ናችሁ?
አልሐምዱሊላህ ሰላም ነው።
አለን አለን።
አዎ፣ ኦርቶዶክስ ታከብራለች ጥር 6 ላይ በአመት አንዴ ግርዘተ ኢየሱስ ተብሎ ይከበራል።
ዛሬ መስማት ነው እኔ ራሱ።
አዎ፣ ኢየሱስ የተገረዘበት ቀን ከባድ
ያው ማለትም የእስራኤል ሕግ ስለሆነ፣ የአይሁድ ሕግ ስለሆነ ከይስሐቅ ጀምሮ።
ይሄ ከባድ ነው እኮ እስኪ አስበው። አላሁ ሙስተዓን። አሁን እዚህ ርዕስ ላይ እኔ ማውራት ስለማልፈልግ ነው እንጂ ብዙ ጥያቄ ነበር ያለኝ ሰራሃ ግን ያ ይሁን።
ዛህርዬ እንዳወራ ትፈቅጂልኛለሽ ወይስ ታፍኝኛለሽ? በዚህ ርዕስ ላይ?
ኧረ አውሪ፣ ይሄ አውሪ፣ አውሪ፣ እኔ አይመለከተኝም።
አንድ ጥያቄ አለኝ።
ዛህራ እንትን screenshot እንዲያደርገው አንድ ጊዜ ምዕራፉን አሳይኝ።
ምዕራፉን ላሳይ። የትኛውን ምዕራፍ ላሳይ? ሉቃስን?
ሉቃስ ወንጌል ምዕራፍ 2 ከቁጥር 21።
እሺ፣ እስኪ screenshot አድርገሽ። አተልቅኝ አዲስ እኔ እኮ ይሄን ካሜራ በጣም ነው የምፈራ። ቢስሚላህ ቢስሚላህ ቢስሚላህ። ይሄ screenshot አድርግ። ቆይ እንደውም ተለቅ ላድርግልህ፣ ይሄን አነስ ላድርገውና አብረህ እንድትሆን።
ደብዝዟል። ትንሽ ጠራ አድርጎ ስልኩን ትንሽ።
ይሄ።
እሺ፣ ከዛ ያኛውንም አድርጊልኝ። በአመት አንድ ጊዜ እንትን እንደሚያከብሩት እንትን ያልሽውን ያንንም አድርጊልኝ።
እሺ፣ ያ ገላትያን ላይ ነው መሰለኝ። ገላትያን ስንት ነበር ያልኩ? ቆይ search ላድርገው እንዴ።
እሺ፣ አንቺ search እስከምታደርጊ እኔ ጥያቄ ላቅርብ። ክርስቲያን ወገኖች ማለት ነው። አዲስዬ መቼም ትፈቅድልኛለች ለዚህ ጥያቄ። ኢየሱስ ክርስቶስ እሺ ተገርዟል። ከዛ ተገርዞ አምላክ ነው አላችሁን፣ ተቀበልን። ግን የተገረዘውን ሸለፈት ታመልኩታላችሁ? ይመለካል? የተገርዞ ተቆርጦ የተጣለው ይሄ እኔ ለክርስቲያኖች ያለኝ ጥያቄ ነው እና ብትመልሱልኝ ደስ ይለኛል። ደስ ይለኛል።
ስጋ እኮ አይመለክም። ስጋ ይመለካል እንዴ?
አይ፣ መጀመሪያ ኢየሱስ አምላክ ነው ብላችኋል አይደል?
ስጋ አይመለክማ። ማለትም በስጋ ይመለክ ነበር።
ኢየሱስ አምላክ ነው ወይስ ኢየሱስ አምላክ ነው ወይስ አምላክ አይደለም? መጀመሪያ
ጥያቄውን ቀየርሽ እኮ። ማለትም
አይ፣ መጀመሪያ ኢየሱስ አምላክ ነው ወይስ አምላክ አይደለም? ቆይ፣ ኢየሱስ አምላክ ነው ወይስ አምላክ አይደለም?
የተገረዘው አካል ነው እንጂ ማለትም ስጋ ነው የተገረዘው እንጂ።
ቆም ቆም፣ አይ ቆም ቆም፣ ኧረ ቦታ አትርገጥ፣ ቆም እና ኢየሱስ አምላክ ነው ወይስ አምላክ አይደለም?
ሁሌ ከአንቺ ጋር ሳወራ ታውቂያለሽ፣ እኔ አሁን ማለትም በመልካም እያወራሁሽ ነው፣ ግን ከአንቺ ጋር ግን ሳወራ አንጣጣም። ለምን እንደሆነ እኔ እንጃ።
ኢየሱስ አምላክ ነው ወይስ አምላክ አይደለም? እኔ እኮ የጠየቅኩት ግልጽ ጥያቄ ነው። አንድ ሙስሊም ጠርተህ አንድ ሙስሊም ጠርተህ አላህ አምላክ ነው ወይስ አምላክ አይደለም ብትል አምላክ ነው ነው የሚልህ።
እኔ አምላክ ነው ብዬ አመልከዋለሁ። አምላኬ ነው።
አንድ ጊዜ ደግሞ ማን እንትን ማን ነበረ? እንትን 700 ነው 1000 ያገባው ማን ነበረ? እሱንም አንድ ጊዜ እንደው የዛ አሁኑ ብቻ።
አብሽር አብሽር፣ screenshot አደረግ ይሄ።
አዎ።
እሺ።
እሺ፣ ኢየሱስ አምላክ ከሆነ ኢየሱስ ተገርዟል ብለናል አይደለ? ሳሚ ሳሚ፣ mute ህን አንሳ። ኢየሱስ ተገርዟል አይደል?
ተገርዟል። አዎ።
እሺ፣ ተገርዞ የተጣለውን ሸለፈቱን ታመልከዋለህ?
እንዴ ኧረ አይባልም እኮ እንደዚህ እንዲህ
ሳታፍር እኔ ለምጠይቀው ለምን አፍራለሁ?
እንዴ ስጋ እንዴት ማለትም ስጋ ኢየሱስ ክርስቶስ እኮ የተገረዘው ስጋ እኮ ሰው ነው።
ሰው ነው እኮ። አይደለም እንዴ? መልአኩ ገብርኤል ወደ ማርያም መጥቶ ወንድ ልጅ ትጸንሻለሽ ስሙንም ኢየሱስ ትይዋለሽ ያላት ጽንስ ሰው ነው አይደል?
እውነት ነው።
ስለዚህ እሺ አንሳ screenshot።
አንቺ ለምሳሌ አሁን ስጋ ይመለካል? እስኪ ንገሪኝ። ስጋ አሁን ለምሳሌ
መጀመሪያ እኮ ሰው አድርግ። መጀመሪያ እኮ ሰው አድርግ። ሰው አምልክሃል እኮ። እኔ አሁን እየጠየኩ ያለሁት
በኋላ እጠይቃለሁ።
ጠይቅ ጠይቅ። አንዴ ጥያቄን ካልጨረስክ ጠይቅ ወንድሜ።
እሺ ቀጥይ። እኔ የፈረጥ
አሲያ ቤት እንትን እዛ አዲስ ዓለም ቤት ግን ንጽጽር አይቻልም ይመስለኛል አይደል? አዲስ ይቻላል።
እኔም ለዛ ነው ማለትም እኔም ለዛ ነው እንትን ያልኩት። ገብቶሻል?
አዲስዬ ይቻላል።
እኔ እኮ የለሁም።
አድርጋ ንጽጽር ይቻላል።
Actually ከሆነ ጊዜ በኋላ ይሆናል ራሳቸው ስለሆነ እኔ ላይ የሰሩት፣ እኔ አይደለሁም። እኔ የለሁም እኮ፣ እኔ አይደለሁም። እናንተ ናችሁ እያነጻጸራችሁ ያላችሁ።
እኛ ነን እኮ። Okay፣ እኛ ለእኛ የምትፈቅድልን ከሆነ ጥሩ። እሺ በቃ ሳሚ እየጠየቅኩህ ነው መልስልኝ። ተፈቅዶልኛል እንዳወራና እየጠየቅኩህ ነው መልስልኝ።
አዎ እኔ እና አንቺ አውርተን ከዚህ በፊት እናውቃለና።
አንድ አይ እኔ እንጃ አላውቅም። እኔ ከብዙ ሰው ጋር ነው የማወራው። በምን ላውቅ እችላለሁ?
ከኔ ጋር አውርተሽ አታውቂም? አንቺ ቤት
አላውቅም። እሱን ትሆን ስልኝ ኢየሱስ ክርስቶስ ሰው ሆኖ በሰውነቱ ተገርዟል። ሲገረዝ ያንን ሸለፈቱን ታመልከዋለህ ወይስ አታመልከውም ነው ጥያቄው። አዎ ወይም አይ ብለህ መልስልኝ።
አይደለም ደስ የሚል ጥያቄ ጠይቀሽኝ እኮ ስመልስልሽ ደግሞ ሌላ ነገር ትይዥብኛለሽ።
አምላክነቱን ስጋ አልከኝ። Okay፣ ኢየሱስ ሰው አይደለም ኢየሱስ ሰው አይደለም።
አምላክና ስጋ ማለትም ድጋሚ ደግሞ ሌላ ጥያቄ ጠይቅሽኝ። አሁን ያን ጥያቄ ሳልመልስልሽ
ኢየሱስ ሰው አይደለም። ኢየሱስ ሰው አይደለም። የተያዘ ጥያቄ ነው። የትም አልሄድኩም። ኢየሱስ ሰው አይደለም።
ያን ጥያቄ ሳልመልስልሽ ሌላ ጥያቄ እየጠየቅሽኝ ነው እኮ።
ኢየሱስ ሰው አይደለም ወይ?
የትኛውን ልመልስልሽ?
አይደለም ወይ? ኢየሱስ ሰው አይደለም ወይ? Okay ሰው ነው። ስለዚህ እንደ ሰው እንዳንተ ተገርዟል አይደል?
ሰው ነው ስልሽ፣ ቆይ ቆይ፣ ሰው ነው ስልሽ ስጋን ስለለበሰ እንደኛ ሰው ነው።
Okay ስጋን ባይለብስ ምንድን ነበር የሚሆነው?
ስጋ ሳይለብስ በፊትማ አምላክ ነው።
ምን ማረጋገጫ አለ ከአምላክ ለመሆኑ?
እንዴ ምን እንዴት ምን እንዴ ይሄ ቀላል ነገር ነው እኮ። ምን ማለትም ከማርያም ቆይ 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 ልንገርሽ፣ ከማርያም ያለ ወንድ የተወለደው።
ምን ማረጋገጫ አለ? ከማርያም መወለዱ እኮ ጽንስ መልአኩ ገብርኤል ወደ ማርያም መጥቶ ወንድ ልጅ ትጸንሻለሽ ስሙንም ኢየሱስ ትይዋለሽ። ጽንስ ማለት ምን ማለት ነው? በተለምዶ normally ጽንስ ማለት ምን ማለት ነው?
እሺ ቆይ
የትም አልሄድኩም። እዛው አውድ ላይ ነኝ ያለሁት። ወዴትም
አውድን ጠብቀን ብናወራ ደስ ይለኛል
እኮ። የትም አልሄድኩም። እኔ እዛው ውስጥ ነኝ ያለሁት። እኔ የትም አልተንቀሳቀስኩም። ሰው በሚለው ውስጥ ነኝ ያለሁት።
በጣም ደረቅ ነኝ፣ ግን ጸባይን ቀይሬ ነው ማለትም በመልካም ነገር ነው የማወራሽ እንጂ በጣም ደረቅ ነኝ። በመደቅ እንትን ማለት ነው።
የተጠየቅከውን ትመልስ ሳሚ።
አይ በጣም ደረቅ ነኝ፣ ጸባይን ቀይሬ ነው ማለትም ጸባይ ታርሙ አስታኪ ጸባይን ነው እንጂ።
ስለዚህ እዚህ ጋር እንግዲህ አሁን 300 ቆይ 334 ሰው
በአንድ ርዕስ አውሪ፣ በአንድ ርዕስ አውሪ፣ እመልስልሻለሁ። ምንም ጥያቄ የምንሰራው በአንድ ርዕስ ጠይቂኝ፣ ማለትም በአንድ እንትን ርዕስ ጠብቀሽ ጠይቂኝ እንጂ ችግር የለብኝም። እኔ ጥያቄ የመመለስ ብቃቱም አለኝ፣ ችግር የለውም።
ስለዚህ ኢየሱስ ሰው ነው። Okay መልስልኝ። ለእኔ ብቻ ሳይሆን እዚህ ጋር 300 ምናምን ሰው አለ።
ሰው የሆነው ማለትም ቆይ ላስረዳሽ። ሰው የሆነው ስጋን ለበሰ። ለምሳሌ የአንቺን ስም አልበል for example፣ ለምሳሌ ላስረዳሽ። ቀላል እሙወይመን ስጋዋ ብቻ እሙወይመን ይባላል።
እሙወይመን።
ነፍሷ ውስጧ ስላለ ነው እሙወይመን የተባለው።
እኔማ ሰው ነኝ እኮ actually ሰው ነኝ። የስጋና ውቅር ሰው አዎ፣ የስጋና የመንፈስ ውቅር
ሰው የተባልሽበት ምንድን ነው? ስጋሽ ብቻ ብቻ ቆይ አይደለም ቆይ
ልክ እንደኔ ደግሞ ቆይ ልክ እንደኔ ደግሞ ኢየሱስን ክርስቶስ
ቆይ መልሽልኝ። በዲሽ ብቻ በዲሽ ማለትም ስጋሽ ብቻ ሰው ማለት ይቻላል ያለ ነፍስ?
ስጋ ብቻ okay። ኢየሱስ ክርስቶስ ነፍስ የለውም። Okay እዚህ ጋር አሁን ኢየሱስ ክርስቶስ ነፍስ የለውም።
አትፍሪ፣ አይዞሽ፣ ተረጋጊ፣ ችግር የለውም።
ችግር የለም።
ስጋሽ በዲሽ ብቻ።
እሺ ኢየሱስ ክርስቶስ ነፍስ የለውም። አሁን ጥያቄውን ወዴትም አታንሸራተው። እኔ የጠየቅኩህ ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም ነው? ሰው ነው ወይስ ሰው አይደለም?
እኔ ፍጹም ሰው ነው ብዬ እንትን አለ ፍጹም ሰው ነው ብዬ አልቀበልም እኔ።
ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም? ሬድሚን እንዳታስገቡት። ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም?
ኧረ ችግር የለም። ሬድሚን ማለት እንዳይገባ እኔ ኢየሱስ ክርስቶስ ፍጹም ሰው አይደለም።
እኔ ሬድሚን የማላስገባው አይችልም እችለዋለሁ በሚል ሳይሆን ወረቃ የሚለውን ስም ስለማልፈልግ ሬድሚን አላስገባውም።
ኧረ ችግር
እሺ፣ ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም?
ኧረ ችግር የለውም። ያው ሀሳቡን ተቃዋሚው እንጂ ያው ሰውማ መጥራት
ቀጥል ቀጥል። ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም? ወደ ጥያቄ ወደ point ኡ።
ኢየሱስ ክርስቶስ ርዕስሽን ጠብቂና እናውራ ደስ ይለኛል። ኢየሱስ ክርስቶስ ፍጹም ሰው አይደለም፣ ግን እንደኛ ስጋ ስለለበሰ ቆይ ላስረዳሽ።
ኢየሱስ አሁንም ጥያቄ ከምትመልስ የምጠይቅህ ራሱ ነው ጥያቄ ነው። ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም?
ስጋ ስለለበሰ ስጋን ስለለበሰ እንደኛ ሰው ነው። ስጋን ስለለበሰ
አሁን አንተ ምን እያልከኝ አንተ ምን እያልከኝ እንደሆነ ታውቃለህ? ምሳህን በልተሃል ወይ ስልህ ነገ እኮ ቁርሴን ልበላ ነው እያልከኝ ያለው። እኔ እሱን አልጠየቅኩም። እኔ እየጠየቅኩ ያለሁት ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም ነው ጥያቄ። Mute አድርገህ ያለው ሰውዬ ሰው ነው።
ኢየሱስ ክርስቶስ ፍጹም ሰው አይደለም። ፍጹም ሰው አይደለም ስልሽ፣ ቆይ ደስ የሚል እኮ ጥያቄ። ፍጹም ሰው አይደለም ስልሽ ለምን እንደዚህ ያለኝ እንኳን አላልሽኝም እኮ። ፍጹም ሰው ማለት እንደኛ ነፍስ የለውም። እንደኛ እንደኛ እንዳንቺ ነፍስ የለውም። የሰው ነፍስ የለውም።
አይበላም፣ አይበላም፣ አይጠጣም።
እሱ የሰው ባህሪ ነው።
ስለዚህ ኢየሱስም የሰው ባህሪ ያለው። እኔ እየጠየቅኩ ያለው ከአንተ ቀጥታ ኢየሱስ ኢየሱስ ክርስቶስ ኢየሱስ ክርስቶስ ሰው ነው ወይስ
ስለዚህ የሰው ባህሪ ቆይ የሰው ባህሪ ማለት የሰው ባህሪ ያለው ማለት የሰው ነፍስ አለው ማለት ነው? ንገሪኝ እስኪ።
ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም ነው ጥያቄ። Please መልስልኝ። ቀጥታ ጥያቄውን
በስጋ ስጋን ስለለበሰ ሰው ነው፣ ግን ፍጹም ሰው አይደለም። እየመለስኩልሽ ነው እኮ ተይ እንጂ።
ሰው እኔ የጠየኩትን መልስልኛ። እኔ የጠየኩትን ሳትመልስ ወዴት ነው የምሄደው? ፍጹም ካልክማ ወደ ሌላ እኮ ልንገባ ነው። እንዴት ነው ፍጹም ሰው፣ እንዴት ነው ወደሚለው ልንገባ ነው።
ፍጹም ሰው አይደለም
ርዕሱ እንድንተው አልፈልግም። እኔ የጠየኩ ሰው ነው ወይስ ሰው አይደለም? አዎ ሰው ነው ወይም አይ አይደለም ስትለኝ ወደ ሌላ point እንገባለን። እሱን እንደርስበታለን። ፍጹም ሰውን መሆኑና ፍጹም አለመሆኑን እሱን ደግሞ ቀጣይ የምናየው ርዕስ ነው። አሁን ግን የጠየቅኩህ ምንድን ነው? ኢየሱስ ክርስቶስ ሰው ነው ወይስ ሰው አይደለም ነው ጥያቄ። አጠር ያለ ጥያቄ ነው የጠየቅኩህ።
ስጋን ስለለበሰ ይኸውልሽ፣ ስጋን ስለለበሰ ሰው ይባላል መጽሐፍ ቅዱስ እንደሚለው ማለት ነው።
የሁሉ ሰዓት ራሱ አይፈጅብንም።
በቃ መለስኩልሽ።
ስጋን ስለለበሰ ሰው ነው አይደለ? እሺ፣ በዛ በሰውነቱ ተገርዟል አይደል?
ቆይ አንዴ text እየገባልኝ ነው። ቆይ አንዴ text ይልካሉ። ምንድን ነው ምን አልሽኝ?
በዛ ሰውነቱ ተገርዟል አይደል?
ስጋ ነው የተገረዘው። ስጋ
በዛ ሰውነቱ ተገርዟል አልተገረዘም?
ስጋ ነው የተገረዘው።
ሰው ማለት እኮ ቅድም እኮ ዘጋ ነው እኮ፣ ሰው ማለት የስጋና የነፍስ ውቅር ነው ብለን እኮ ሰው፣ አለበለዚያማ ሰው ሊሆን አይችልም። ነፍስ ከሌለው ሰው መሆን አይችልም። በድን ነው የሚሆነው አይደል? ስለዚህ የስጋና የነፍስ ውቅር፣ የአካልና የነፍስ ውቅር ሰው የሚባለውን ስያሜ ይሰጣል። ሰው የሚለውን sense ይሰጣል። ስለዚህ በዛ በሰውነቱ ተገርዟል አልተገረዘም ነው ጥያቄ።
ተገርዟል።
ተገርዟል። እሺ፣ ያ የተገረዘውን ሸለፈት ታመልኩታላችሁ አታመልኩትም?
ምንድን ነው የምታወሪው? ስጋ ይመለካል ወይ? ስጋ
የተገረዘውን ሸለፈት ታመልኩታላችሁ አታመልኩትም?
ቆይ ልንገርሽ፣ ስጋ ሳይለብስ በፊት አልኩሽ እኮ ይመለካል። አሁንም ይመለካል። ስጋን ስለለበሰ ነው እንዴ? ስጋ ሳይለብስም እኮ ኢየሱስ ይመለካል። ኢየሱስ ሲባል
እኔ የጠየቅኩህን ትመልስ ወይስ ሌላ መንገድ ላይ ትረገጥ?
ቆይ፣ ኢየሱስ ስንለው እኮ ስጋም ለብሶ ኢየሱስ ነው። ስጋም ሲያለብስ እኮ ኢየሱስ ነው። ኢየሱስ
እኔ የጠየቅኩህ ሌላ ነው። እኔ የጠየቅኩህ በስጋነቱ እያለ፣ ስጋ ለብሶ እያለ ወንድ ልጅ ነው። በሰባተኛ ቀኑ ተገርዟል። በሰባተኛ ነው በስምንተኛ ቀኑ የተገረዘውን ወንድ ልጅ ሸለፈቱን ታመልኩታላችሁ አታመልኩትም ነው ጥያቄ።
አሁን ጥያቄውን እየመለስኩልሽ ሌላ ነገር ደግመሽ እየጠየቅሽ ነው። ስለዚህ በመልካም
ስላልመለስክልኝ እስኪ ከታች ያላችሁ ሰዎች ተመልሱ።
አንቺ የምትፈልጊውን ሀሳብ ይኸውልሽ፣ አንቺ የምትፈልጊውን ሀሳብ እኮ አልመለስልሽም። ለምን ታውቂያለሽ? እንደ መጽሐፉ ነው የምመልስልሽ።
ምን አጠፋሁ?
እንደ መጽሐፉ ነው
እኔ እኮ የጠየቅኩህ ግልጽ ነው። ስለዚህ መልስ የለህም በሚለው እንግዲህ አሁን ቆይ እሺ፣ አሁን እንግዲህ የምናገረው ነገር ምንድን ነው?
ከቁርአን ስጠይቅሽ ማለት ነው። ቆይ እኔ ከቁርአን ስጠይቅሽ እኔ እንደፈለኩት እኮ አይመልሽልኝም።
ቆይ ቁርአን ጋር ችግር የለውም፣ ችግር የለውም። ቁርአን ላይ በስነ ስርዓት መልስልሃለሁ፣ እመልስልሃለሁ።
እኔ እንደምፈልገው አመልሽልኝ። አንቺ እኔ እንደምፈልገው አመልሽልኝ።
አስፈላጊ no፣ ትክክለኛ በሆነ መንገድ እመልስልሃለሁ።
ለምን ቁርአኑ እንደሚለው ነው የምመልሽልኝ አይደል እንዴ?
ቆይ ቆይ፣ ተረጋጋ፣ ተረጋጋ፣ እባክህ ተረጋጋ፣ ትረጋጋ፣ ተረጋጋ። መስመርህን ያዝ አድርገው፣ ተረጋጋ። እና እኔ ቆይ አንድ ጊዜ፣ እዚህ ጋር 370 ምናምን ሰው አለ።
ደስ ይለኛል።
እኔ የጠየኩት ምንድን ነው? እኔ የጠየኩት ምንድን ነው? ኢየሱስ ክርስቶስ ከተገረዘ አንዴ እባክህ አንዴ። ኢየሱስ ክርስቶስ ከተገረዘ የተገረዘውን ሸለፈት ታመልኩታላችሁ አታመልኩትም ነው ያልኩት። ነገር ግን ክርስትና ለዚህ መልስ የላትም።
ስጋ ታመልኪያለሽ? አንቺ ስጋ ታመልኪያለሽ? ኢየሱስ ክርስቶስ ስጋ
ኢየሱስ ምንድን ነው? ኢየሱስ ምንድን ነው?
ኢየሱስ ላስረዳሽ።
ጥሩ፣ ይሄንን ተውኩትና ኢየሱስ ክርስቶስ ፈጣሪ ለመሆኑ ማስረጃ አለክ?
ስጋ ሲያለብስ በፊት
ፈጣሪ ለመሆኑ ማስረጃ አለክ? ተውኩት በቃ ይሄን መልስ እንደሌለ አውቃለሁ። ማስረጃ አለህ ኢየሱስ ክርስቶስ ፈጣሪ እንደሆነ?
ኧረ በስመ አብ፣ በቃ ከዛራ ጋር ላውራ ከአንቺ ጋር ቢያንስ
ማስረጃ አይ ችግር ከኔ ጋር አውራ።
ጭቅጭቅ ብቻ ነው።
ችግር የለም፣ ከኔ ጋር አውራ እና ኢየሱስ ክርስቶስ ፈጣሪ ለመሆኑ ማስረጃ አለክ?
ማስረጃ አለኝ።
የፈጠረውን ነገር እሺ፣ ምን?
አደከምሽኝ በእናትሽ። ብዙ ማለትም በመልካም እንዳላወራሽ ሌላ
ማስረጃህን ማስረጃውን ስጠኝ። እኔ ምንም ወይኔ ይሄ straw man fallacy እየሰራህ ነው። ምን እኔን ad hominem fallacy አትስራብኝ። ችግር የለውም። ቀጥል። ማስረጃ አለ?
ደረቅ መሆኔን ስለማታውቂ ነው ማለት ነው። በጣም ጠማማ ማለትም በመልካም እያወራሁሽ ነው።
ማስረጃ ካለ ማስረጃ ስጠኝ።
በመልካም ብኖረው ደስ ይለኛል።
እኔም በመልካም እያወራሁ ነው፣ በትህትና እና ማስረጃ። ኢየሱስ ክርስቶስ ፈጣሪ ነው ብለኸኛል። ፈጣሪ ከሆነ
ከአንቺ ጋር ባላወራ ደስ ይለኛል።
የፈጠረውን ነገር ማስረጃ። ስለዚህ እዚህ ጋር ምን እንደሆነ ታውቃላችሁ? ያ ጀማዓ፣ ክርስትና ኢየሱስ ክርስቶስ ማስረጃ ፈጣሪ ለመሆኑ ማስረጃ የላትም። ቢኖራት ኖሮ ማስረጃ ይሰጠኝ ነበር። ነገር ግን ኢየሱስ ክርስቶስ ፈጣሪ ሳይሆን ፍጡር ነው። ፍጡር ለመሆኑ
አንቺ ግን እንደዚህ ስላልሽ፣ ቆይ፣ አንቺ እንደዚህ ስላልሽ ማለትም ኢየሱስ ክርስቶስ እኮ መመለኩ እኮ አይቆምም እኮ። አንቺ እንደዚህ ስላልሽ ኢየሱስ
Moderator ኦች፣ ኧረ moderator ኦች ላውራበት፣ moderator ኦች ላውራበት እና ኢየሱስ በስነ ስርዓት እናውራ፣ እንወያይ። ከቻልክ እንወያይ በስነ ስርዓት። የምንወያየው እንዴት ነው?
አይ ማለትም እኔ
ኢየሱስ ክርስቶስ ፈጣሪ ነው ብለኸኛል።
እኔ ቤቱ
ፈጣሪ ነው ብለኸኛል። ለፈጣሪነቱ ፈጣሪ ነው ብለኸኛል። ፈጣሪ ከሆነ ደግሞ ለፈጣሪነቱ ማስረጃ ስጠኝ ነው ያልኩህ። Simple የሆነ ነገር ነው የጠየቅኩህ። የጠየቅኩህ ነገር ምንድን ነው? ለፈጣሪነቱ ማስረጃ ስጠኝ። ፈጣሪ ነው ካልከኝ እኔ ፈጠርኩ ያለውን ነገር ወይም እኔን ተገዙኝ አምልኩኝ ያለበትን ቦታ ማስረጃ ስጠኝ ያልኩ። ይህንን መስጠት የማትችል ከሆነ ሌላ ፖለቲካ አትስራብኝ። ቀጥል። ሱብሃነላህ። አላህ ከእንደዚህ አይነት አምልኮ ነፃ ስላወጣን አላህን ልናመሰግን ነው የሚገባው። ዛሬ አፍሬ ነው እንጂ መጠየቅ ፈልግ ነበር ነው ያልሽው። እኔ በጣም መጠየቅ እንዲያውም ክርስቲያኖች እንዲመልሱልኝ የምፈልገው ነገር ነው በነገራችን ላይ። እና ኢየሱስ ክርስቶስ አምላክ ሆኖ ከተገረዘ ያ የተገረዘ ሸለፈቱ ይመለካል እና ይመለካል ካለኝ ደግሞ አንድ ክርስቲያን ገብቶ የት እንዳለም ደግሞ እንዲነግረኝ ጠይቀዋለሁ። ያለበትን አገር ማለት ነው፣ የት እንዳለ። አትሳቁ። ቀጥሉ፣ ቀጥል። ይዛሃሩ አፈዋል።
ሳሚ ወጣ እንዴ?
ወጣ እኮ፣ መልስ የለኝም ማለት ነው። ወጣ።
መርሐባ። እሺ፣ ጥያቄ ያላችሁ ካላችሁ ግቡ።